እንደ ሀገር ካሉን ሀብቶቻችን መካከል ስነ ቃሎቻችን ይጠቀሳሉ። በስነ ቃሎቻችን ያለፍንባቸው አባጣና ጎርባጣ ጎዳናዎች ደግሞ እንደ ሕዝብ እንደ ሀገር የተደሰትንባቸው መልካም ታሪኮቻችን ደግሞ እንደ ግለሰብ የምንጠላውን የምንወደውን፣ የናፈቅን የጠላነውን፣ የተመኘን ያገኘነውን፣ እንባችንን፣ ሳቃችንን፣ ፈገግታችንን፣ ትካዜያችንን ከምንመዘገብባቸው አንዱ የኪነ ጥበብ የእኛነታችንም መገለጫ መካከል የስነ ቃል ሀብታችን አንዱ ነው።
ስነ ቃል በአጭር በጣም በተመጠነች ቃል ብዙ ሀሳቦችን ይገለጽበታል። አንዳንድ ጊዜ ተቃርኖ የሚመስሉ ሀሳቦችን ግን በአንድ ቃል ይነገራል። ስለዚህ እንደ አውዱ የሚገለጽ ነው። የስነ ቃል ጥቅሙ ምንድን ነው? አውዱን አይቶ ይህን ነገር በክፋት ሲነገር አልሰማሁትም ይህን ቃል የምንለውን ነገር ያችኑ ቃል አውዱን ጠብቆ በበጎነት ሊገለጽ ይችላል። ደስታም ሀዘንም ማህበራዊ ኑሮም ስራም በሙሉ በስነ ቃል የተቃኘ ነው።
በስነ ቃሎቻችን በምሳሌ አነጋገራችን ወይም በመሰል ቃላዊ ሀብታችን ከሚነገሩ ጉዳዮች መካከል ሰላም፣ እርቅ፣ አንድነት፣ መተባበር፣ አብረው መኖር የሚሉ ርዕሰ ጉዳዮች ይነገራሉ። እነዚህ በምሳሌ አነጋገሮቻችን ተጠቅሰዋል። የሽማግሌ ምክር በገደል መንገድ ትሰራለች፣ ሲመክሩት አይመከር በደም ይነከር፣ የነገር ጠማማ በሽማግሌ ይታረቃል። ደግሞ በተቃራኒው ሲሆን ሰው ሲከፋ እንደዚህ ተብሎ ሊነገር ይችላል። የክፉ ሰው ተስካሩ ያቅራል ወይም ሌላ።
ቅቤ አንጣሪዋ ተቀምጣ ጎመን ቀንጣሿን ምች መታት። በጣም የነገር ጥግ እኮ ነው ይሄ። እዛ ጋር በስንት ቅመም ቅቤ እየነጠረ ያልነካህን ጎመን ስትቀነጥስ ምች ሲመታ እና ትልቅ ጉልበት አላቸው፣ አቅም አላቸው።
ኧረ ልጅ ኧረ ልጅ ኧረ ልጅ ገመዱ ጎጆማ ምን ይላል ጥለውት ቢሄዱ። እንግዲህ ምንድን ነው ስትጋባ አንደኛ በእምነቱም ጋብቻ እጅግ ጥብቅ የሆነ ነገር ነው። ሁለት የነበሩት አንድ ሆነው ነው። በትዳር ውስጥ ልጅ ሲመሰረት ደግሞ ይህኛው አንድነት በእጅጉ ይጸናል፣ በእጅጉ ይጸናል። ለልጅ ብለህ መተው የሚገባ በርካታ ነገር ይኖራል ማለት ነው።
አንዳንዴ ነገር ይበላሻል፣ አንዳንዴ የከፋው ንጋት ይሆናል፣ አንዳንዴ ሕይወት የጨረቃ ግማሽ ጎኑን ጨለማውን ታሳየናለች። እንደ ሀገርም እንደ ግለሰብም ያኔ ልብ እስትንፋስ እንዲህ ያዜማል። አታልቅስ ይለኛል አባይ ገላጋይ፣ ሰማይ ተደፍቶብኝ እንደ ወስከምባይ፣ ወይም ኧረ ምረር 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 እንደ ቅል፣ ዱባ ባይመርነው እንዲሚቀቀል፣ ወይም ባሾረው ባሾረው እምቢ አለኝ እንዝርቱ፣ ከታችም አይደለ ከላይ ነው ጥመቱ፣ ወይም ሌላ የሐዘን ቃላት፣ የትካዜ ቃላት፣ የመከፋት ድምጾች በስነ ቃሎቻችን ውስጥ በስፋት አሉ።
የጨው ጋራ ሲናድ ብልህ ያለቅሳል፣ ሞኝ ይስቃል። አገር ስትወድቅ፣ አገር ስትፈርስ ሰው እሱ ጋር የሚደርስ የማይመስለው አለ፣ ሞኙ የሚስቅ ማለት ነው። እና በዛ የሚያፌዝ አለ፣ ያን የሚያቀጣጥል አለ፣ መፍረሷን የሚያቀጣጥል አለ። ሌሎች ደግሞ የሚያዝኑ አሉ በዚህ ምክንያቱም አገር ናት።
ማደግ፣ መለወጥ፣ ሰው መሆን፣ ክብር፣ መዋረድ፣ ውድቀት፣ ታሪክ፣ ማንነት፣ በአጠቃላይ ሰው በመሆናችን ያለው ጎዳና ሁሉ የከፋውም የለማውም፣ ብርሃኑም ጨለማውም፣ ሳቁም እንባውም፣ ትካዜውም ፈገግታውም ሁሉም ይነገራል።
በቤተ ክህነት ደብተራ የሚባል ማዕረግ ይሰጣል። የአዋቂነት መለኪያ ነው፣ ማዕረግ ነው። እንደ ማዕረግ ደብተራ ትባላለህ። እና ምን ይላሉ መሰል አባቶቻችን፣ በዛ ልክ ካልተገኘህ፣ በደብተራነት ማዕረጉ ልክ ካልመጣህ ስም እኩል ግብር ስንኩል ይለዋል። ምን መሰለህ፣ ስምህ እኩል ነው። እኔም አሁን ለምሳሌ ደብተራ ብሆን ደብተራ ነው የምባለው፣ አንተም ደብተራ ነው የምትባለው። በምን እንለያያለን? ግብር፣ ስራህ።
ከመጠምጠም መማር ይቅደም ይላሉ። ለምሳሌ ቤተ ክህነት አካባቢ ያሉ ሰዎች ጥበብ ሳይኖርህ የፈለገ PhD ፕሮፌሰር ብትባል አገር ነው የምታምስ፣ ምንም ጥቅም የለውም። ስለዚህ ከመጠምጠም መማር ይቅደም። እነዚህ ስነ ቃሎች፣ ምሳሌያዊ አነጋገሮቻችን ከትውልድ ትውልድ መተሻገር መቻል ያለባቸው።
በእውነት እንደው ካነሳው አይቀር እየጠፉ ነው። እነሱ ላይ ብዙ ነገር ቢሰራ ራሱ ትልቅ ነገር ነው።
ደግሞ ፍቅር፣ ደግሞ መናፈቅ፣ ደግሞ መውደድ በስነ ቃሎቻችን ታላቅ ቦታ አለው። በውበት፣ በድምቀት፣ በዜማ ይነገራል። እንዲህ ይባላል። ወደ አንቺ ስመጣ ሶስት ጊዜ ወደኩኝ፣ ለነፍሴ በሆነ ምነው በጸደኩኝ፣ ወይም የበረሃ ሎሚ ቢቆርጡት ለጋ ነው፣ የወሎ ልጅ ፍቅር፣ የቆንጆ ልጅ ፍቅር፣ የኢትዮጵያ ልጅ ፍቅር የማር ወለላ ነው፣ ወይም ከቤትሽ መጥቼ ቆሜ ከራስጌሺ፣ የናፈቀኝ ድምፅሽ ሞቀኝ ትንፋሽሺ፣ ወይም ሌላ የፍቅር ቃሎች፣ ሌላ የመውደድ እስትንፋሶች፣ ሌላ የመናፈቅ ነገሮች ይገለጻሉ። ፍቅር፣ መናፈቅ፣ መውደድ፣ መመኘት በስነ ቃሎቻችን ውስጥ ሰፊ ቦታ አለው።